በ6 ወራቸው ተጨማሪ ምግብ ስንሰጥ የምንሰጣቸው ምግቦች የተመጣጠነ ምግብ መሆን አለባቸው። በቂ ኃይል ሰጪ ምግቦችን መያዝ ይኖርበታል። በቂ ኃይል ሰጪ ምግቦች ስንል እንደ ካርቦሃይድሬት በበቂ ሁኔታ ያላቸው፣ እንደገና ፕሮቲን ለአካላዊ እድገታቸው በጣም ስለሚረዳ፣ እንደገና ስብ መኖር ይኖርበታል። ይሄ በተመጣጠነ more ካርቦሃይድሬት ከዛ ፕሮቲን እና ስብ ያለው ምግብ ነው መመገብ ያለባቸው። ይሄ በቤት ውስጥ የተሻለ የሚዘጋጁ ምግቦች የተሻለ natural ከመሆኑ organic ከመሆኑ አንጻር እንደገና ብዙ ጠቀሜታ ይኖራቸዋል። እሱን ከማስጀመር ስናዘጋጅ አሁን ለምሳሌ ቤት ውስጥ የሚዘጋጁ ምጥን ተብሎ የሚዘጋጁ ነገሮች አሉ። አንዳንድ ወላጆች ደግሞ አንድ አይነት ነገር ለምሳሌ አጥሚት ሲያዘጋጁ ከገብስ ብቻ ከሆነ or ከሌላ ከአጃ ብቻ ከሆነ የሚዘጋጁ አጥሚት እሱ more ካርቦሃይድሬት እንጂ ሌላ ምግብ አይኖረውም። ሌላ የ nutrient ወይም ሌላ የምግብ አይነት አይኖረውም። እሱ ደግሞ ለአካላዊ እድገታቸው እጅግ ከፍተኛ ጠንቅ ነው ማለት ነው። ለአእምሮአዊ እድገታቸው ጠንቅ ነው ማለት ነው። ስለዚህ አንድ አይነት ምግብ ብቻ አንድ ብለን እሱኑ ብቻ መቀጠል የለብንም። ለምሳሌ አሁን ቀለል ያለ ከተለያዩ አይነት ምግቦችን አሁን ቤት ውስጥ ስናዘጋጅ ከባቄላ፣ ከጤፍ፣ ከስንዴ፣ ከአጃ ሌሎችም የምግብ አይነት በቆሎ ምናምን እያደረግ ከተለያየ አይነት አድርገን ነው ማዘጋጀት የሚኖርብን። እሱን ካስጀመርናቸው በኋላ ደግሞ የተወሰነ ቀን ቆይተን ሌላ ነገር ተጨማሪ ነገር ለምሳሌ ፍራፍሬ ሊሆን ይችላል፣ አቮካዶ ሊሆን ይችላል። ለምሳሌ እሱን መጀመር እንችላለን። 8 ወር ሲደርሱ አሁን የተፈጨ ስጋዎች መምራት ይቻላል። እሱን እንደ ገንፎ አድርጎ መስራት ይቻላል። እንደ አጥሚት መስራት ይቻላል። ቅባት መጠቀም ህጻናት ምግብ ላይ ቅባት መጠቀምም ጥሩ ነው። ያው ቅባት በቂ ቅባት እንዲኖራቸው ማድረግ ጠቃሚ ነው። ሌላ ወደ እንቁላል ያሉ እንደዚህ ከበድ የሚሉ ለዳጀሽን ትንሽ ከበድ የሚሉ ዘግየት ብሎ ሌሎችን ከለመዱ በኋላ ማስጀመር ይቻላል። አብዛኛው ወላጅ አሁን ከብዙ ነገር ሊሆን ይችላል የታሸጉ ምግቦችን የመጠቀም አይነት tendency አለ። Still የታሸጉ ሙሉ ምግቦችን ሙሉ በሙሉ አይጠቀሙ አንልም። Still ግን ሲጠቀሙ ከሌሎች ነገሮች ጋራ እነሱ ለነሱ ብቻ rely ሆኖ መጠቀም የለባቸውም። አንደኛው like expire date ኣቸውን ማየት፣ የምግብ አይነታቸው content ኣቸውን ማየት፣ ምን ምን ይዘዋል ይሄ ነገር የሚለው ማየት በጣም አስፈላጊ ነው። እንደገና ልጆች እሱን ብቻ እንዲለምዱት ብቻ ማድረግ የለብንም። ሌሎች ተጨማሪ ምግቦችንም እየሰጠን እንደ ተጨማሪ ምግብ ነው መስጠት ያለብን እንጂ ብቻውን የታሸጉ ምግቦችን ብቻ እየሰጠን መሄድ የለብንም። የምግብ ፍላጎት እንዲያጡ ሊያደርግ ይችላል። አንደኛው ጣፋጭ ነገር የ junk food ኦች፣ የታሸጉ ምግቦችን ብቻ አዘውትሮ መጠቀም። ስለዚህ ወላጆች ልጆቻቸውን ቤት ውስጥም ከሚያዘጋጁትን ምግቦች ማስጀመር፣ ሌላም እያደጉም ሲሄዱ ልጆች ያንን ምግብ አይነት ለመብላት ቤት ውስጥ የሚዘጋጁ ምግቦችን ለመብላት ፍላጎት ይኖራቸዋል፣ ተነሳሽነትም ይኖራቸዋል። 6 ወር ላይ የላም ወተት እንደ መጀመሪያ መጀመር አይመከርም። ይሄ የላም ወተት በ early መጀመር ወይም በ6 ወር መጀመር ለህፃናትን አንደኛው ለደም ማነስ ያጋለጣቸዋል። የ iron እጥረት እንዲያጋጥማቸው ያደርጋል። የ iron እጥረት ደግሞ የህፃናት የምግብ ፍላጎት እንዲያጡ፣ ደካማ እንዲሆኑ፣ የአእምሮዊ እድገታቸው ላይ ተጽዕኖ ያመጣል። አካላዊ እድገታቸው ላይ ተጽዕኖ ያመጣል። የምግብ ፍላጎታቸው ይቀንሳል። ይህን የመሳሰሉ ችግሮች ያመጣል ከደም ማነስ። ስለዚህ የላም ወተትን አዘግይቶ በተቻለ መጠን እስከ 2 ዓመት በኋላ መጀመር፣ ካልተቻለ እስከ 1 ዓመት መጀመር። ግን still በጣም በጣም አስቸጋሪ ሁኔታ ከተፈጠረ ግን በውሃ በደንብ በርዞ መጠቀም በጣም አስፈላጊ ነው።